ሩታና ውሽማ baby shower አከበሩ። ልጁ የአብርሽ ሳይሆን የውሽማ ነው። ጉድ እኮ ነው እናንተ። አንቺ ምን አይነት ክብረ ቢስ ነሽ? ዛሬ ደግሞ የበለጠ ማለት ነው ብዚት ታርገሽ የበለጠ ህፃን ልጅ አድርጎሽ ማለት ነው። ምን ሆነሽ ነው? ትንሽ ማለት comment የሚባል ነገር አታይም እንዴ? ክብር የሚባል የለሽም እንዴ? አንቺ ቆይ ወዴት እየሄድሽ ነው? አልገባኝም። እንዴ ምን ሆነሽ ነው? በሰላም ነው? ቤተሰብ የሚመክር ቤተሰብ የለሽም እንዴ? ቤተሰቦችሽ ትንሽ ለነገሩ መች ተሰሚና ነው ወንድ ወደድኩ ብለሽ አይደል እንደ አኮብልለሽ የሄድሽው? መቼ እነሱን ትሰሚያቸዋለሽ? ሲጀመር እነሱን እኮ አሰሚያቸውም ሲጀመር ማለት ነው። ዛሬ እናንተ ቤተሰብ እንኳን ወደ ስለ ህይወት ሚዲያ መጣችሁ። ይቻናል እንግዲህ አዲስ ነው እና አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እነኔ ቅድም ማለት ነው ቪዲዮን ሳይ ቅጥል ነው ያልኩት ማለት ነው። በጣም ነው ያናደደችኝ። እንደው አብረሽ በምን ቀን ነው ይችን ልጅ ያመጣት? እንደው እሱን ብቻ ሰውን እኮ እኛንም ማቃጠለችንን። እናንተ የምታደርገውን ነገር እያያችኋት ነው አይደለ እንዴ? ጭራሽ ወርቅ ነው ገዝቼልሻለሁኝ። የምን መጨናነቅ ነው? የምን ዘና ማለት የምን መጨናነቅ ነው? ፈታ ማለት ነው እንጂ ዘና ማለት ነው እንጂ እያለ ቆይ ልጁ ማለት የኤርሚያስ ነው እንዴ? እንዴት አንቺ ምን አይነት ክብረ ቢስ ነሽ? ቆይ እንደዚህ የአብረሽ ልጅሽ እንደዚህ ከማንም ወጠጤ ጋራሽ ከለለ የምትይው አንቺ ምን ሆነሽ ነው? ወይ ከህይወቱ ውጭለት በቃ ልጁ በሰላም ይኑርበት። እንዴ ምን ሆነሽ ነው? በሰላም ነው? ጉድ እኮ ነው። ቆይ እናንተ ዩቱበሮች ግን ወዴት እየሄዳችሁ ነው? ወዴት ወዴት ነው የምትሄዱት? አልገባኝም። ማለቴ ምንድን ነው እንትናችሁ? ምንድን ነው አላማችሁ? በእውነት እኔ ግራ ስለገባኝ ነው። ግራ ግብት ነው የሚለኝ የምታደርጉት ነገር ማለት ነው። ምንም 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 የገባኝ ነገር የለም። እንዴ አንቺ የአብርሽን ልጆች ነውር አይደለም እንዴ? ነውር የሚባል ነገር አታውቂም እንዴ? ክብር የሚባል ነገር አታውቂም እንዴ? ክብር የሚባል ነገር የለሽም? ክብርሽን ጣልሽ እኮ ተዋረርሽ። እሽኮለል ያልሽ እኮ ከማንም ወንድ ጋራ። እኔ አብርሽ ማለት ነው እውነት በቃ ከዚች ልጅ ውጣ ማለት ልጅን ችግር የለውም በስነ ስርዓት የሚያስፈልገውን ነገር እንትን ልጅን ታሳድጋለህ። ግን ከዚች ጋር አብሮ መኖር ማለት አስበው ማለት ነው። ልጅ እንደዚህ ነፍሰ ጡር ሆና ከማንም ወንድ ጋር እሽኮለል የምትል ከሆነ እስኪ ምናልባት አብሮኝ ይሄድ እንደሆነ ለምንድን ነው አብሮሽ የሚሄደው? እስኪ አብሮኝ ይሄድ እንደሆነ ልጠይቀው ሐኪም ቤት። የልጅሽ አባት ስንት ጊዜ ነው የጠየቀሽ? ይቅርታ ስንት ጊዜ ነው አብርሽ? ስንት ጊዜ ነው የኔ ምስኪን ማለት እኔ ያሳዝነኝ አብርሽ ነው እውነት። አብርሽ ስንት ጊዜ ነው የጠየቀሽ? ስንት ስንት ጊዜ። አንቺ ግን ማለት ነው ክብር የሚባል ነገር ምንም የለሽም። ክብር የሚባል ነገር የለሽም። እውነት ግልጹን ስነግርሽ ማለት ነው ክብረ ቢስ ነሽ። ክብረ ቢስ አይገርምሽም? ቤተሰቦችሽን ነገሩ ብትይ እንትን ምታይ እንደዚህ አታርጊ፣ እንደዚህ አታርጊ፣ እንደዚህ ነው ቢሉሽም አሰሚም አንቺ፣ ምክንያቱም ክብረ ቢስ ነሽ። ዛሬ ደግሞ እንደዚህ እንዴት እንደዚህ ብያለሁ እነሱ ሲጀመር ማለት ነው ነፍሰ ጡር ስትሆኚ ያምርብሻል። ለምን አያምርብሽም? አሁን ቤተሰብ ምንድና ነኝ በልቻለሁ፣ ጠጥቻለሁ ከውሽማሽ ጋር ሆነሽ ማለት ነው። አንቺ ክብረ ቢስ አንቺ እንደው እሺ ከሚዲያ ውጭ እንኳን አድርጊ። እንዴት comment አታይም ነው ወይስ ማለት ምንድን ነው አላማሽ? አልገባኝም። የኔ ጀግና የሚሉሽን ማለት ነው አትስሚያቸው። ገደል እየሰደዱሽ ነው። ገደል እየሰደዱሽ ነው። አትስሚያቸው። እየጠቀሙሽ አይደለም፣ እየጠቀሙሽ አይደለም ሩታ፣ እየጎዱሽ ነው እንጂ ማለት ነው። ምክንያቱም አንቺን አይወዱሽም። ቢወዱሽ ኑሮማ አይ ተይ ይሄ እንደዚህ ነው፣ ይሄ በፍጹም እንደዚህ አይደረግም ብሎ ይነግሩሽ ነበረ። ላክን እንደዛ አይደለም። አንቺን ስለማይወዱሽ አሁን እንደዚህ የኔ ቀብራራ የኔ ጀግና በርቺ። ትዳር እኮ ክብር ነው። ትዳር እንደዚህ መቀለጃ ነው እንዴ? መቀለጃ ነው እንዴ ትዳር? አልገባኝም። ትዳር ማለት በቃ እንደዚህ መቀለጃ ነው? ትዳር እኮ እንደዚህ አይደለም። ትንሽ እርጋታ የሚባል ነገር እኮ ትንሽ እርጋታ የሚባል እኮ ነገር የለሽም። ትንሽ ማለት ነው። ትንሽ ቢኖርሽ የት በደረሳችሁ። አንቺ እሷ አንድ ሲናገርሽ አንቺ አስር ትናገሪያለሽ። ያምሻል እንዴ? ቆይ አንቺ ጤነኛ ነሽ? ግን ጤነኛ ነሽ?
የሰው ክብር እንኳን ቢኖርሽ comment ታነቢ ነበር። ይሄ ከዚህ ልጅ ጋራ በቃ አንቺ እንድትመጪ እኛ አንፈልግም። አብርሽን ይቅርታ አድርጊለትም እና ከአብርሽ ጋር ነው የተሉ ተባልሽ። ስንት ቀን ተባልሽ፣ ስንት ቀን ማለት ነው፣ ስንት ቀን ላክን አንቺ አትሰሚ። ምን ጨነቀ ብለሽ ትሰሚያለሽ? አንቺ ግን አንቺ በ commentator በ audience ኦቹ ላይ ነው እዚህ ዘና ፈታ እያልሽ ያለሽው፣ ዘና ፈታ እያልሽ ያለሽው ማለት ነው እንዴ። እኛ በምናየው like በምናደርጉ እኮ ጨጓራችን ተቃጠለ። ቆይ YouTube ቡታጅራ YouTuber የላችሁ ሰዎች ምንድን ነው እንደዚህ የሚያደርጋችሁ? ለምን ዛሬ ደግሞ በቃ በጣም በየ story ው ማለት ነው አንቺ እንደዚህ ነሽ። እኔ እኮ እነሱ ማለት ነው እነሱ እሷ ስልክ ሰታ እጃቸውን ይዛ ጎትታ እንትን ብላት አንቺ ምቀኛ ነሽ፣ አንቺ እንትን ነሽ። እሷ ምቀኛው መጀመሪያ መንገዱን ታሳያችሁ ነበር እንዴ? መንገዱን ታሳያችሁ ነበር። በዛ የእናንተ መቀለጃ ማለት ነው። እናንተ በእነሱ ማለች እኮ በእነሱ ትጣላላችሁ። እነሱ ግን check ም አያደርጓችሁም። ምንም አንድ ቪዲዮ edit ያደርጋሉ። እነሱ ራሱ edit ያደርጉ። ለምን ካሜራማን አላቸው፣ manage ቻናላቸው manage የሚያደርጋለ ማለት ነው። ካሜራማን ነው edit አድርጎ thumbnail ሰርቶ የሚሻለው እንትን የሚለው ማለት ነው። Thumbnail የሚሰራው ማለት ነው፣ የሚ post ማለት ነው። እነሱ ምንም ነገር YouTube የሚባል ነገር ስለ እናንተ ምንም check የማያደርጓችሁ፣ እናንተ ግን post ቱ ዛሬ እንደዚህ ነው፣ ሀይሚና ብሩክ የተጣልተው፣ ሀይሚና እንትና ተጣልተው፣ እነሱ መሸቀያን እና እኔ በጣም የገረመኝ ማለት ነው እውነቱን ስላወጣይባቸው ምቀኛ ናት ምቀኛ ናት እያሉ ሲ post ቱ ነበረ። የሚገርመው ነገር storage ላይ ማለት ነው። በጣም ገረመኝ። እናንተ ማለት ነው ለምለምን የመናገር አቅምም ሞራሉም የላችሁም። ግልጹን ስነግራችሁ እሷን የመናገር ሞራሉም አቅሙ ምንም የላችሁም። ከእሷ አትደርሱም። ዝም ብላችሁ እናንተ በውሸት ህብረተሰቡን እንትን በሉ ማለት ነው፣ ጋጡ ማለት ነው። በህብረተሰቡ ላይ ተጫወቱበት እንጂ እናንተ ለምለምን አሸውዷትም። ከለምለም ደግሞ እናንተ አትደርሱም፣ ከለምለም አትደርሱም። ገባችሁ አይደለም? ስለዚህ ሁላችሁም ቦታችሁን ማወቅ አለባችሁ። ዛሬ በየ story ሲንጫጩ አሉ። እውነት በየ story እኮ ሲንጫጩ አሉ ዛሬ አይታችኋል አይደል? አይደል? ቤተሰብ ሲንጫጩ እኮ በጣም ነው የተንጫጩት። እውነት እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው እያሉ ሲንጫጩ ነበረ። እኔ በጣም ገረመኝ። እንዴ እናንተ ምን እንትን አባባላችሁ? ምን አናደዳችሁ? እናንተ ከሌላችሁበት ምን አናደዳችሁ? ለምን እውነተኛ ህይወታችሁን እንትን አትሉም? እኔ ማለት እንትን ያልኩት ማለት ነው ያዘንኩላችሁ ለሴቶቹ ነው። ወንድማ ወንድ ነው። እናንተ ሴቶቹ ከ10 ወንድ ጋር ለዛሬ ለሚገኝ ዶላር ተለጥፋችሁ couple ሆናችሁ እየሰራችሁ ማለት ነው። ነገ ይሄ ልጅ በቃ አይፈልግሽም ማለት እሱ ከዛ ስርትር ያለ ሚዲያ ማትጠቀሙን ያገባል ማለት ነው። እናንተሳ እናንተ አስሩን አወዳለሁ ፈቅራለሁ እያላችሁ ሚዲያ ላይ እንደዚህ እየተሰዳደባችሁ ነገ የሚያገባችሁ ወንድ ማን ነው? ምክንያቱም እናንተ ገና በአስራ ምናምን አመታችሁ የእናንተን እንትን የሚል እንደዚህ ወድሻለሁ አፈቅርሻለሁ እያላችሁ ለቪዲዮ ብሎ ወንዶች ሲጫወቱበት ሴት ወንድ ልጅ ምንም ችግር የለውም፣ ምንም ችግር የለበትም። ወንድ ልጅ በፈለገው ሰዓት ማግባት ይችላል፣ በፈለገው ሰዓት መውለድ ይችላል። ግን የሴት ልጅ ሁሉ ነገር እቅድና እንትንና አለው እንደምታውቁት ማለት ነው። ሁሉ በጊዜ ካልሆነ ከባድ ነው እና የምታደርጉት ነገር በጣም ያናድዳል። እውነት ለመናገር በጣም ነው የሚያበሳጨው። በጣም ያናድደኛል እኔማ ማለት ነው። እና እንጃ ምን ልበላችሁ ብቻ የምታደርጉት ነገር ጥሩ አይደለም። የምታደርጉት ነገር ጥሩ አይደለም። ገባችሁ? አባባሌ ጥሩ አይደለም፣ ግልጹን ስነግራችሁ ማለት ነው። ነገ ይጸጽታችኋል ሴቶቹ ማለት ነው። ነገ ይጸጽታችሁ ዛሬ ሳይሆን ነገ።
ዛሬ እንደዚህ አንቺ እኮ እንደዚህ የሆነ የሚያፈቅርሽ እንኳን ቢመጣ አንቺ እኮ እንደዚህ ብለሽ ነበር፣ አንቺ ርካሽ ነሽ፣ አንቺ እኮ እንደዚህ ብለሽ። አዎ ዛሬ ዶላር ስለምታስገኙ እነዚህ ወንዶች ይጫወቱባችኋል ማለት ነው። ደግሞ እኛ እኮ ሰርተን ነው እዚህ የደረስነው። እንደው ምን ሰርታችሁ ነው? 10 ደቂቃ ቪዲዮ ስለሰራችሁ ነው ሰርተን ለፍተን የምትሉት? ይህን ቪዲዮ እኮ አለች ሀይሚ ባለፈው፣ ይህን ቪዲዮ ይህን እኮ ቻናል እዚህ የደረስኩት ብዙ ለፍቼበታለሁ አላለች። መልፋት እናቴ መዳም ቤት መተሽ ባየሽ ማለት ነው። መተሽ ባየሽ መልፋት እንዴት እንደሆነ ታውቂ ነበረ። እና ቤተሰብ ተከታትላችሁኝ አመሰግናለሁ። ስለምታበረታቱኝ አመሰግናለሁ። በሌላ ቪዲዮ እስከምንመጣ መልካም ምሽት ይሁንላችሁ። ፍትህ ለአብርሽዬ፣ አብርሽዬ ወደፊት የኔ ቀብራራ።